እጅ ለእጅ ተያይዘን ከሰራን የኢትዮጵያን ብልጽግናውን ማድረግ እንችላለን ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳድሩ በወለጋ በተደረገው የድጋፍ ሰልፍ ላይ ባደረጉት ንግግር እጅ ለእጅ ተያይዘን ከሰራን የኢትዮጵያን ብልጽግናውን ማድረግ እንችላለን ብለዋል። ወለጋ የምሁራንና የጀግኖች ሀገር ናት ያሉት ርዕሰ መስተዳድሩ ይህ ሕዝብ ሰላም እንደሚፈልግ የዛሬው ሰልፍ ማሳያ ነው። እጅ ለእጅ ተያይዘን ሰላማችንን ካስከበርን የኢትዮጵያን ከፍታ በሚመጥን ደረጃ ማሻገር እንችላለንም ብለዋል።
Waggoottan darban biyya keenya Itoophiyaa biyya rakkoo guddaa keessa turte, kufaatii hammana hin jedhamne keessa turte, gaggeessummaa muummee ministeera
በሀገራችን በመጣው ለውጥ ኢትዮጵያ ከነበረችው ችግር በማላቀቅ ጠቅላይ ሚኒስቴሩ ሀገሪቷን የሰላም ሀገር እንድትሆን በዓለም አስታውቋል። ከስንዴ ልመና ወደ ስንዴ መዝራት ቀይረዋል። የአረንጓዴ አሻራን ተግባራዊ በማድረግ ከዚህ በፊት ከነበረው ድርቅ የተፈጥሮ ጎራ የምትሆን ሀገር አድርገዋል። ልማትና ሰላምን በማስጠበቅ ሀገርን በመገንባት የኦሮሞ ሕዝብ ሀገርን በማስተዳደር በተጨባጭነት አሳይተዋል። ሕዝባችን በሁሉም አቅጣጫ ለሚመጡ ፈተናዎች ሳይንበረከክ በመንግስት የመጣውን የልማት እቅዶችን ወደ ስኬት እየቀየረ ይገኛል። በዚህም የላቀ የኢኮኖሚያዊ ሽግግር ውስጥ በማስገባት ላይ ይገኛል።
ችግሮችን በውይይትና በመደማመጥ መፍታት አለብን ያሉት ርዕሰ መስተዳድሩ ይህ ደግሞ የቆየ የኦሮሞ ሕዝብ ባህል በመሆኑ ልንጠቀምበት ይገባል ነው ያሉት። ጠቅላይ ሚኒስትር አብይ አህመድ ከረሃብና ልመና እንድትወጣ ኢትዮጵያ ባላቸው መሻት በስንዴ ምርት እውቅና ያሰጠ ስራ መስራታቸውንም ጠቅሰዋል። ያገኘናቸውን ድሎች በማጽናት ኢትዮጵያን ለማሻገር የምናደርገውን ጥረት ለማሰናከል የሚደረጉ ጥረቶችን በጋራ ሆነን መመከት ይኖርብናልም ነው ያሉት።
Kun carraawwan misoomaa gurguddaa qabu mootummaa isaa cinaa hiriiree
ያለውን የልማት እድሎችን በመጠቀም ከመንግስት ጎን በመሆን ባለፉት ዓመታት በጠቅላይ ሚኒስቴሩ የተሰጡትን የልማት አቅጣጫዎች ትኩረት በማድረግ የልማቱ ተጠቃሚ በመሆን የአካባቢውን ሰላምና እድገት ተግባራዊ በማድረግ ላይ ይገኛል። ያገኘውን ለውጥ ይዘን ለላቀ ለውጥ ልንሰራ ይገባናል።